የእግዚአብሔር ጥበብ ምንድን ነው? የዓለም ጥበብ ምንድን ነው? አጭር ቃል ናይና ከዛ በኋላ ብዙ እያየኋችሁ ግንባራችሁ ላይ መልእክት የሚመጣ ሰዎች አላችሁ። እስቲ አሜን። ደግሞ ይብዛላችሁ። እናንተ ሰማይ ጋር የተገናኛችሁ ሰዎች እግዚአብሔር ያልፋችሁ። ለእናንተ ጸልያለሁኝ። የእግዚአብሔር ቃል ግን ቀዳሚ ስፍራ አለው። በሕይወታችሁ እሱ ያለው ይሆናልና። እስቲ አሜን። እስኪ ይህን ቃል በጣም ፈጣን አንባቢ አለኝ፣ ከእሱ ጋር ነው እያነበብን የምንሄደው። የእግዚአብሔር ጥበብ የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን ይላል። ቆሮንቶስ 1:18 ላይ እናነባለን።
የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታል? ጸሐፊስ የታል? የዚች ዓለም መርማሪስ የታል? እግዚአብሔር የዚች ዓለምን ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀችው በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና።
ሃሌሉያ አሜን ትላላችሁ። እዚህ ጋር አንድ ነገር ነው የሚነግረን። የዚህ ዓለም ጥበብ ይለንና ሞኝነት እንዲሆን አላደረገምን ብሎ የዚህ ዓለም ጥበብ እንዳለ ይነግረናል። የዚህ ዓለም ጥበብ የሚባል አለ። ዝቅ ብሎ ደግሞ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔር በጥበቧ ስላላወቀ ይችላል። የማን ጥበብ አለ ማለት ነው? ደግሞ የዓለም ጥበብ። ስለዚህ ጥበብን በስንት ከፍለን አየነው ማለት ነው? በሁለት ከፍለን እናየዋለን። የእግዚአብሔር ጥበብ አለ፣ ቀጥሎ ደግሞ የዓለም ጥበብ አለ። የዚህን ዓለም ጥበብ ምንጮች ስንመለከት ሶስት ምንጮች አሏት። የዚህ ዓለም ጥበብ ስንት ምንጭ አለው? ሶስት ናቸው ምንጮቹ። ከነዚህ ሊያልፍ አይችልም። ከዚህም ውጭ ጥበብ ማፍለቅ አትችልም አለ። አንደኛው የምድር ጥበብ ይባላል። የምድር ጥበብ ማለት በዚህ ዓለም ያለው ሁሉ ብልጭልጭ፣ በዚህ ዓለም የሚታየው ነገር፣ በዚህ ዓለም ያለው ነገር በሙሉ የምድር ጥበብ ይባላል። ምድር ላይ ብዙ ጥበብ ተገልጧል። እስካሁን ድረስ ከእግዚአብሔር ጥበብ ጋር ሊወዳደር አልቻለም እንጂ ምድር ብዙ ጥበቦችን አፍልቃለች። አሁን sophisticated የሆኑ ሚሳይሎች፣ በጣም በአየር ላይ የሚበሩ ድሮኖች፣ በጣም ለቀረጻ፣ ለስለላ፣ ለሞሳድ፣ ለተለያዩ የሚያገለግሉ ትልልቅ ጥበቦች መሬት ላይ አሉ። በትንኝ ሰዎች ይሰለላሉ። በቢራቢሮ ቤት ውስጥ በማስገባት ቢራቢሮ ነው የምትመስለው፣ ግን ስለላ ታደርጋለች። እጅግ በጣም ብርቱ የሆኑ የዓለም ጥበቦች በዚህ ምድር ላይ አሉ። ይሄ ጥበብ የምድር ጥበብ እንለዋለን። የስጋ ጥበብ አለ። ስጋ ራሱ ጥበብ አለው። ምን አይነት ጥበብ እንደሆነ እንመለከተዋለን። የስጋ ጥበብ በስጋ ያሉት ቅድም እንዳሉት እግዚአብሔርን ደስ አያሰኝም እንጂ ስጋ የራሱ የሆነ ጥበብ አለው። ሶስተኛው የጥበብ ምንጭ አጋንንት ነው። የአጋንንት ጥበብ አለ። እዚህ መጽሐፍ ላይ እንኳ ገብታችሁ በኋላ ላይ ብትመረምሩና ብታዩ የአጋንንት ጥበቦችን ታያላችሁ። አጋንንት ሰዎችን ለማጥፋት፣ ሰዎችን destroy ለማድረግ፣ ለመግደል፣ ለመስረቅ፣ ለማጥፋት የሚጠቀመው ጥበብ ነው። ይህን ጥበብ በዚህ ታያላችሁ። ሰዎች ሲናገሩት ለተለያየ ስም ሽፋን ይሰጡታል። የአጋንንትን ጥበብ የተለያየ ሽፋን ሊሰጡት ይችላል። ግን ምድራዊ የአጋንንትና የስጋ ጥበቦች ናቸው ምንጮቹ። የጥበብ የምድራዊ ጥበብ አለ ካልን ምንጮቹ እነዚህ ሶስቱ ናቸው። ስለዚህ የዓለም ጥበብ አንድ ሶስት ነገር ልንገራችሁ። ፈጠን ፈጠን እያልኩ ነው የሚሄደው። የዚህ ዓለም ጥበብ ካልን አንደኛ የዚህ ዓለም ጥበብ የሚሻር ነው። እስቲ ጎን ያለው ሰው የሚሻር ነው። ነገር ግን የዚህን ዓለም ጥበብ የሚሻሩትንም የዚህ ዓለም ገዢዎች ጥበብ አይደለም። እስኪ 2:6 ላይ ታነብልኛለህ። ቆሮንቶስ ላይ ነው ብዙ የሚንሸራሸረው።
በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚች ዓለምን ጥበብ አይደለም፣ የሚሻሩትንም የዚህ ዓለም ገዢዎች ጥበብ
አይደለም። የዚህ ዓለም ጥበብ አለ። የዚህ ዓለም ገዢዎች ጥበብ በሙሉ የሚሻር ነው። እስቲ ጎን ያለው ሰው የዚህ ዓለም ነገር ይሻራል በለው። ጥበበኞች ይሻራሉ በለው። ገዢዎች ይሻራሉ። የፈለገ ፈላስፋ ቢሆን ይሻራል በለው። ሁለተኛ፣ የመጀመሪያው የሚሻር ነው። ሁለተኛው የሰውን ነገር ያውቃል እንጂ መንፈሳዊ ዓለምን አይረዳም። የዚህ ዓለም ጥበብ የምድራዊ ነገርን የሰው ነገርን ያውቃል እንጂ መንፈሳዊ ዓለምን ምን አይልም፣ አይረዳም፣ ሊረዳም አይችልም። 2:11 ላይ ያነብልናል።
በእርሱ ውስጥ ካለው ከሰው መንፈስ በቀር
ከሰው መንፈስ በቀር
ለሰው ያለውን የሚያውቅ ሰው ማን ነው?
አያችሁ አይደለ? የሰው ጥበብ የሚያውቀው ስለ ሰው ነው፣ የሚያወራው ስለ ሰው ነው። እውቀቱ ሰዋዊ ነው፣ ምድራዊ ነው። ከዚህ ያለፈ ነገር አያውቅም። የሰው መንፈስ የሰው ጥበብ አንድ አይነት ናቸው። አብዛኛው ሰው ምድራዊ ምድራዊ ነገር የሚያወራችሁ ከሆነ፣ ስለ ሰው የሚያወራችሁ ድረስ ከሆነ የዚህ ሰው ጥበብ የት ነው? የሰው ጥበብ ነው። ገና ያልተንቀሳቀሰ ጥበብ ነው። ስለ እንጀራ፣ ስለ ምግብ፣ ስለ ውሃ፣ ስለሚጠጣ፣ ስለሚበላ ብትጠይቁት ሊያወራ ይችላል። ስለሚለበስ፣ ስለ ብዙ ነገር ሊያወራችሁ ይችላል። ይሄ የሰው ጥበብ ነው። ከሰው በቀር ደግሞ ይሄን ሊረዳ የሚችል የለም ሰው ከሆነ ሰው በስተቀር ብሎ ይነግረናል ማለት ነው። እስኪ ፍሬውስ ምንድን ነው የሰው ጥበብ የሚለውን እናያለን። 2:14 ላይ እንዲሁ እናነበዋለን።
ለፍጥረታዊው ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስ የሚመረመር ስለሆነ ሊያውቀው አይችልም።
አያችሁ አይደለ? ለመንፈሳዊ ሰው የእግዚአብሔር ነገር መልካም ሆኖ ቢመለከትም ለስጋዊ ሰው ግን የእግዚአብሔር ነገር ምንድን ነው? ሞኝነት ነው። ሊረዳው አይችልም። አስተውሉ፣ አስተውላችሁ እንድትሰሙ እፈልጋለሁ። ዛሬ በየቦታው በየቸርቹ አንዳንድ መንፈሳዊ እንቅስቃሴዎችን የሚቃወሙ ሰዎች ካሉ ካጋጠሟችሁ ማለት ነው፣ ካጋጠሟችሁ እነዚህ ሰዎች ስጋዊ ናቸው ማለት ነው። የስጋ ጥበብ ላይ ናቸው። ገና መንፈሳዊ ዓለም አልተመለከቱም፣ አልገባቸውም። ስለ መንፈሳዊ ዓለም ጥቂት የሚሆን እውቀት የላቸውም ማለት ነው። የመንፈስ ዓለም ሰው ሰው የሚሸት አይደለም። ሰው ሰው የሚናገር አይደለም። ስለ ሰው ነገር የሚያወራም አይደለም። መንፈሳዊ ዓለም ጥበብ፣ የመንፈሳዊ ጥበብ ሰማያዊ ነው። እስኪ አሜን። ኢየሱስ ጌታ ነው። ሶስተኛ የስጋ ጥበብ ፍሬው መራራና የስጋ ነው። ከፍ ያለ ምግብ አይወድም። ምግብ ስላችሁ የእግዚአብሔርን ቃል ማለት ነው። ወይም መንፈሳዊ ደረጃዎችን መቀበል አይችልም። ወደ ላይ ማደግ አይችልም። ጥበብ ስጋዊ ሰው ለዚህ አይነት ሰው ሁሉ ስህተት ነው። ብዙ ሰዎች እነሱ ጋር ከሌለ ስህተት ነው። አንድ ነገር እነሱ ጋር የለም ማለት ስህተት ነው። እነሱ ካልተነበዩ ትንቢት ሁሉ ውሸት ነው። እነሱ ካልፈወሱ ፈውስ ሁሉ ውሸት ነው። እነሱ ካልሰበኩ ስብከት ሁሉ ውሸት ነው። ምክንያቱም ይሄ የስጋ ጥበብ ነው። የስጋ ጥበብ የስጋ ጥበብ አርቆ አይመለከትም። መለኮታዊ ዓለም ላይ ያለውን ነገር አይረዳም። ዛሬ ምሽት ብዙዎቻችን መለኮታዊ ዓለም ላይ እንገባለን። እስቲ ግድ የላችሁም አሜን። ወደ ላይኛው ጥበብ፣ ወደ ላይኛው ደርብ፣ ወደ ከፍተኛ መግባት የሚፈልግ ሰው እኔን አሜን ይበለኝ። ቅናትና ክርክር አለበት ስጋዊ ሰው። ስጋዊ ሰው ቅናትና ክርክር አለባቸው። ስጋውያን ናቸው ይላል መጽሐፍ ሲናገር 3:3 ላይ እናነባለን። እግዚአብሔር ሰው ያነብልናል።
ገና ስጋውያን ናችሁ፣ ስጋውያን ናችሁ፣ እስካሁን ድረስ ገና አትችሉም።
ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም።
ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁም እንደ ሰው ልማድስ አትመላለሱም?
ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁም ወይ? እንደ ሰው ልማድስ አትመላለሱም? አይገርምም? ቅናት ካለበት ሰው፣ ክርክር ካለበት ገና ስጋ ጥበብ ላይ ነው። ከስጋ ጥበብ አልወጣም። የሚቀና ከሆነ፣ በመብዛት የሚቀና፣ በእግዚአብሔር ነገር የሚቀና፣ በወንድሙ የሚቀና፣ በእህቱ የሚቀና፣ በጓደኛው የሚቀና ሰው ከሆነ ይሄ የዚህ ሰው ገና ከምን አልወጣም? ከስጋዊ ጥበብ አልወጣም። ገና ስጋዊ ጥበብ ላይ ነው። ያዕቆብ 3:15፣ ያዕቆብ 3:15፣ ነገር ግን መራራ ቅንነት፣ አድመኝነት በልባችሁ ቢኖርባችሁ አትመኩ።
ይህ ጥበብ
ይህ ጥበብ የትኛው ጥበብ? እስኪ ይህ ጥበብ በሉ።
ይህ ጥበብ ከላይ የሚወርድ አይደለም።
እሺ፣ ከላይ የሚወርድ አይደለም። የትኛው? ስጋዊ ጥበብ።
ነገር ግን የምድር ነው፣ የስጋም ያጋንንት ቅንዓትና አድመኝነት
ነገር ግን የምድር ነው። ከዛስ? የስጋ ነው። ቅድም እንዳልኳችሁ ያጋንንት ነው። ምንጩ እሱ ነው። ቅንዓትና አድመኝነት ባሉበት ስፍራ በዚያ
ባሉበት ስፍራ በዚያ ሁከትና ክፉ ስራ
ሁከትና ክፉ ስራ ሁሉ አሉና።
ሁሉ አሉ።
አይገርምም? ቀጥል።
ላይኛይቱ ጥበብ ግን
በቃ ይበቃኛል። እዚህ ጋር ደግሞ በእውነት ላይ አትዋሹ ይላል። ይህ ጥበብ ከላይ የሚወርድ አይደለም። የትኛው ጥበብ? የስጋ ጥበብ ከላይ አይደለም። ነገር ግን የምድር ነው፣ የስጋ ነው፣ የአጋንንት ነው። Wow wow! የምድር የአጋንንት ጥበብ ቅናት፣ ክርክር፣ አድመኝነት። ዛሬ በኢየሱስ ክርስቶስ አንድ ሰው አሜን ብሎኛል።
አሜን።
ለዛ እኮ ነው ጳውሎስ የልጅነትን ጠባይ ሽራችኋል ሲል አለማወቅን፣ ጠቢብ አለመሆንን ሽራችኋል ይላል። እስኪ ስለ ሕፃን ልጅ ባህሪ አንድ ሶስት ነገር የሚነግረኝ ሰው እፈልጋለሁ። ሕፃን ልጅ ምንድን ነው ባህሪ? መሻር ያለብን ባህሪ ልልዬ እግዚአብሔር ሰው በሰው ገንዘብ ያለቅሳል። እሺ ሌላ ባህሪ ድገመው ዶክተር። እሺ፣ አትሂድ ያሉበት ቦታ አይሰማም፣ ይሄዳል። እሺ፣ ለኔ ለኔ ይላል። አምጣ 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 ብቻ ነው የሚያውቀው። ስጣኝ ስጣኝ ስጣኝ። ሌላ ጭቃ ያቦካላት አይደለ? ኢየሱስ ጌታ ነው። ዛሬ የሚገርማችሁ ነገር እስኪ አሜን በሉ።
አሜን።
የልጅነትን ባህሪ ምን ብያለሁ? ስንሽር ስለዋልን ነው አንድ ቤት ገብተን እኛ እግዚአብሔር ለሊት ይሄን ቃል ሰጠን። አሜን አሜን አሜን። ማደግ ይሁንልን። አሜን። የማያገባው ቦታ የሚያቦካ ሰው ልጅ ነው፣ ልጅ ነው። ዝም ብሎ ይመጣና የእንትና church ያቦካል፣ የእንትና ስብከት ያቦካል። እሱ እኮ የለውም ምንም ነገር።
ከአቡኪነት እግዚአብሔር ያውጣል። እንደው እያጨማለክ ከመኖር እግዚአብሔር ያድናል። ይሄ የእውቀት ማጣት፣ የልጅነት ጥበብ፣ የሕፃን ጥበብ፣ ያለማደግ ዛሬ ይሻራል። ይሄ ነው ሽር ያለው የሚለው፣ ይሄ ነው ሽር ያለው የሚለው የልጅነት ባህሪ ማደግ ዛሬ ሐሙስ ማታ ይሆንልን። ማደግ ዛሬ ሐሙስ ማታ ይሆንልን። በነገር ሁሉ ማደግ የስጋ የአጋንንት አንተ የአጋንንት ጥበብ ከውስጥ ይውጣ። እንዴት አድርጌ ነው የምጥለው የሚል የአጋንንት ጥበብ። ኢየሱስ ጌታ ነው። ታውቃላችሁ፣ ጉድጓድ ውስጥ ሶስት ፈረንጆች ገብተዋል፣ ተቀጣጥለው ወጡ ይባላል። የመጀመሪያው ቆመ፣ ከዛ ያኛው ደግሞ እሱ ላይ ሆነ፣ ከዛ ሶስተኛው እንደምንም ብሎ እዚህ ላይ ሆኖ ወጣ። ከዛ እየሳባ ወጣቸው ይባላል። አበሻስ ሶስት ሰዎች አበሻ ገብቶ ጉድጓድ ውስጥ ይሄኛው ሊወጣ ሲል ሲጎትቱት፣ ያኛው ሊወጣ ሲል ሲጎትቱት፣ ይሄ ጥበብ ከኛ ላይ ይወገድ። የሚወጣውን ሰው መግፋት ይሁንልን፣ የሚሄደውን ሰው ማራቅ ይሁንልን። ወንድም የጸለየልኝ እኮ ቅድም በቃ ይሂድ አለ prophet ይውጣ፣ በቃ ተጠቅሜያለሁ። እንዲህ አይነት መንፈስ ይብዛላቸው፣ ቀና መንፈስ። እነዚህ በጣም መጥፎ ጥበቦች ናቸው፣ ከኛ ላይ ያስወግድልን። ሁለተኛው የእግዚአብሔር ጥበብ ነው። በሁለት ከፍለን እያየን ስለሆነ የስጋ ጥበብ ይበቃኛል። የእግዚአብሔር ጥበብ በዓይን ያልታየ ነው፣ በጆሮ ያልተሰማ ነው፣ የተሰወረ ነገር ነው። እስቲ አሜን። የእግዚአብሔር ጥበብ በዓይን ያልታየ ነገር ነው፣ በጆሮ ያልተሰማ ነገር ነው፣ የተሰወረ ነገር ነው። እስኪ ያነብልናል። 2 ከ7 እስከ 8 እስከ 9 ያነብልናል።
ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የሰወረው
ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የሰወረው፣ ተመልከት የእግዚአብሔርን ጥበብ፣ ተሰውሮ የነበረው
ተሰውሮ የነበረው የእግዚአብሔርን ጥበብ በሚስጥር እንናገራለን።
የእግዚአብሔርን ጥበብ በሚስጥር እንናገራለን።
ከዚህ ዓለም ገዢዎች አንዱ እንኳ ይህንን ጥበብ አላወቀውም።
ከዚህ ዓለም ገዢዎች አንዱ እንኳ ይህንን ጥበብ አላወቀውም።
አውቀውት ቢሆን የክብርን ጌታ ባልሰቀሉት
አውቀውት ቢሆን የክብርን ጌታ ባልሰቀሉት ነበር።
ነገር ግን ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገር።
ነገር ግን ዓይን ያላየው ጆሮ ያልሰማው በሰው ልብ ያልተገለጠ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገራለን። እስኪ አሜን።
አሜን።
እዚህ ቤት ሰው የለም እንዴ? ጩና አሜን በል በኢየሱስ ስም። ሃሌሉያ። አያችሁ፣ የተሰወረ ሰማይ የሆነ አንድ ዛሬ አንድ ሰው የሰማይ መዝገብ ያገላብጣል። የሰማይ ጥበብ ይገባዋል። ኧረ አሜን። ከምድር እንወጣለን። እቃቃ ጨዋታ፣ እቃቃ ጨዋታ በጌታ በኢየሱስ ስም ከኛ ይወጣል። የሰማይ ጥበብ እንዴት ነው በዓይን ያልታየ ነገር ላንተ የተገለጠልህ? እንዴት ነው እስከ ዛሬ ድረስ ጆሮ ያልሰማው ነገር ላንተ ይበራል? እንዴት ነው እስከ ዛሬ ድረስ ስውር የነበረ አብ ሰውሮ ያስቀመጠው ነገር ወደ አንተ የተገለጠልህ? ይሄ ጥበብ የሰማይ ጥበብ ነው። አሜን በል። የሰማይ ጥበብ ስውር የሆነ የሚገልጥ ነው። በትንቢት እኮ ትደነቁ የለም። ክብር ለኢየሱስ ይሁን። ዛሬ አንድ ወንድሜ የጸለይኩለት ነበር። በቃ በዛ እንኳ ሰው ይደነቃል። የሰው ስም ሲገለጥ፣ display ሲሆን፣ የተሰወረ ነገር ሲገለጥ፣ ለአንተ እኮ የተገለጠ የሰማይ ሚስጥር ነው። እጅግ በጣም ጥልቅ የሆነ ማንም ሊረዳው የማይችል የዚህ ዓለም ገዢ እንኳን አላወቀውም የተባለ ጥበብ ለአንተ በራልህ። አሜን በለኝ። የእግዚአብሔር ጥበብ ሁለተኛ የጠለቀውን ነገር ይረዳል። 2:10 ላይ የጠለቀ ጥልቅ ነገር። ዛሬ ይህ ጥበብ የሌላችሁ ሰዎች እንድትጸልዩ እፈልጋለሁ። በኋላ እመጣበታለሁ። እሺ።
መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራል።
መንፈስም የእግዚአብሔርን ጥልቅ ነገር እሺ ሁሉን ይመረምራል።
ለእኛ እግዚአብሔር በመንፈሱ በኩል ገለጠው።
ለእኛ እግዚአብሔር በመንፈሱ በኩል ገለጠው። እስቲ አሜን በል። ጥልቅ የሆነ ነገር ውስጥ መግባት የሚፈልግ ሰው ካለ እስኪ እጁን ያሳይ። ኧረ ከላይ ከላይ መሄድ በቃ በኢየሱስ እስቲ በቃ በለው። የእግዚአብሔር ጥበብ አለብኝ ካልክ የጠለቀ ነገር፣ ውስጠኛውን ነገር፣ ሰዎች ሊረዱት የማይችለውን ነገር፣ መንፈሳዊ ዓለም የሆነውን ነገር ትረዳለህ። ጮና አሜን በለው። ከሰው ያለፈ ነገር እናውቃለን። ከዓለም ያለፈ ነገር እናውቃለን። ከገደብ ያለፈ ነገር እናውቃለን። ሶስተኛ የእግዚአብሔር ዓለም የሚባል አለ። እሱን ዓለም ይረዳል። 2:12 ላይ ያነብልናል።
እኛ ግን ከእግዚአብሔር እንዲያው የተሰጠንን
እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንም።
እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም።
እስቲ አሜን። እስቲ የዓለምን መንፈስ አልተቀበልኩም። አሁን አንዳንዱ ሰው ገና እዛው ስላለ አሁን ምለው አይገባው። አሁን ብዙ ጊዜ የሚሰራ ሰርጎጥ ላይ ከቆየህ ምን ምን ነው የሚሸተው? አሁን ዓለም ላይ ስትቆይ ያንን ዓለምን ዓለምን ነው የምትሸተው። እሱን ይዘህ የምናገረው ቃል አይገባም። መጀመሪያ ከእሱ መውጣት አለብህ። ጥልቅ የሆነ ማንም ሊረዳው የማይችል የእግዚአብሔር ዓለም ነው የሚለን። የእግዚአብሔርን ዓለም የምንረዳበት ጥበብ ይስጠን እግዚአብሔር። ጥበብ እንዴት እናገኛለን ብዬ ሶስት ነገር ነግሬያችሁ ጨርሳለሁ። ግን ይህንን ጨርሰው። የእግዚአብሔር ጥበብ መልካም ፍሬ ያፈራል። ያዕቆብ 3:16 ያነብልናል። የእግዚአብሔር ጥበብ ያለበት ሰው መልካም ፍሬ ያፈራል።
ላይኛይቱ ጥበብ ግን
ላይኛይቱ ጥበብ ግን፣ ልብ በሉ፣ በመጀመሪያ ንጽሕት ናት፣ በኋላ ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣
በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት ጥርጥርና ግብዝነትን የሌለባት።
ጥርጥርና ግብዝነትን የሌለባት። እስኪ አንድ ሰው አሜን ይበል። ይሄ ጥበብ ይውደቅባችሁ። ሌላኛው ጥበብ ያስታውቃል። ገር ናት፣ ታራቂ ናት፣ እሺ ባይ ናት፣ እምቢተኛ አይደለችም፣ ጥርጥር የለባትም፣ ግብዝነት፣ ኩራት የለባትም። አሜን አሜን። በቀደም ቁጭ ብዬ ሰባት የፈሪሳዊ ባህሪ ብዬ የጻፍኩ ነበር። የዚህ ዓለም ጥበብ እነሱ ላይ አለ። ሰባት የፈሪሳውያን ጥበብ እያልኩ እያየሁ ነበር። ዛሬ ጊዜ ስለማይበቃ እንቀጥለዋለሁ ሳምንት። እነዛ ጥበቦች ሰው ላይ ካሉ ሰውየው ፈሪሳዊ ነው፣ ግብዝ ነው፣ እንጨት ነው፣ አይለወጥም፣ አያድግም። እንደተቆረጠ ጉቶ ነው፣ በዛው ነው የሚኖረው፣ እየደረቀ ነው የሚሄደው። ይሄ ጥበብ ያለበት ሰው አያድግም። ሁል ጊዜ ባለበት የሚቀጥል ሰው ነው የዚህ ዓለም ጥበብ ያለበት ሰው። ይሄኛው ጥበብ እሺ ባይ ነው፣ ገር ነው፣ ታራቂ ነው። እኛ አይልም። ቂም ይዞ 30 ዓመት አይቆይም። 15 ዓመታችን ከተጣላ የሚል ጴንጤ አይደለም፣ አይችልም። ላይኛው ጥበብ ገር ነው፣ እሺ ባይ ነው፣ ታዛዥ ነው፣ ቅን ነው፣ እሺ ባይ ነው። ግብዝነት የለበትም፣ እኔነት የለበትም። ጮና አሜን በሉ። ይህን ጥበብ ፍሬ የሚያፈራ ነው የእግዚአብሔር ጥበብ። የእግዚአብሔር ጥበብ ለበሰሉ ሰዎች የሚነገር ነው። ዛሬ የበሰላችሁ ሰዎች ካላችሁ ይገባችኋል። 2:6 ላይ።
በበሰሉት መካከል ጥበብን እንናገራለን።
እሺ። በምን መካከል?
በበሰሉት መካከል።
በጥሬዎቹ መካከልስ አይነገርም። ነውር ነው። ጥሬ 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 ነው። በውሻ ፊት ምን እንደመጣል ነው? እንቁን እንደመጣል ነው። ጥበብ የሚያወራው ሰው፣ ጥበብን ለማወቅ የሚፈልግ ሰው እሱ ሰው ነው እንግዲህ የበሰለ የሚባል። እስኪ እንብሰል በሉ። እግዚአብሔር ያብስላችሁ። አረ እንደው እንጨት አንጨርስ፣ በስለን እንደው እንውጣለን። ልንገራችሁ፣ 80% ሰው ጥያቄ ያልተመለሰለት ስላልበሰለ ነው። ብሰጠውስ ይላል እግዚአብሔር። ብሰጠውስ፣ በውሻ መካከል ብጥለውስ፣ ብሰጠውስ ቢያዋርደኝስ፣ ብሰጠውስ በትክክል ባይጠቀምስ። ዛሬ ግን በኢየሱስም ይሄ ጥበብ ይገለጥልናል። የበሰሉ ሰዎች መሆን ያስፈልጋል። እኛ የምንሰብከው እናንተ የምትሰሙት ብስል እንድንሆን። መብሰል ሲባል አንዳንዱ ሰው ዓለማዊ ብስለት ነው የሚመጣለት። በቀደም አንድ ሰው ጋር ተገናኘን እና አንዳንድ ሞኝነት ሊነግረኝ ፈለገ፣ ለእኔ ማለት ነው። በጣም ገረመኝና እስከ ስንተኛ ክፍል ተምረሃል አልኩት። የምሬ ነው እንደዚህ ያልኩት ትዕቢቱ ስላናደደኝ። የሚገርማችሁ ሰውየው ትምህርቱን እንኳን አልጨረሰም፣ ያቋረጠ ሰው ነው። እኔ ግን ካንተ እሻላለሁ አልኩት። ሞኝ ስለሆንኩ አይደለም፣ ጅል ስለሆንኩ አይደለም፣ የገባኝ ጥበብ ስላለ። እስቲ አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በጣም ያናደደኝ እንደዚህ አይነት ነገር interpret ሊያደርግ ፈልጎ በአጠገቤ መጥቶ እያወራኝ ነው። ስንት ድርጅት መርተህ ታውቃለህ አልኩት። እኔን ለመናገር አንተ ስንት ድርጅት መርተሃል? ስንት ሰው መርተህ ታውቃለህ? በዚህ በዓለም ጥበብ እንኳን አትወዳደረኝም ያልኩት። ነገር ግን የዚህ ዓለም ጥበብ ከዚያኛው ዓለም ጥበብ ስለማይሻል፣ አሜን አሜን። የዚህ ዓለም ጥበብ ጊዜያዊ ስለሆነ፣ ጠፊ ስለሆነ፣ ምድር ላይ ስለሆነ፣ መቃብር ስለሚቀር ዘላለማዊ ጥበብ እያስተማርኳችሁ ነው። እስኪ ጩሁና አሜን በለ። አንዳንድ ሰው የበለጠ ይመስለዋል። ገብቶሃል? ዝም ብሎ ቡና በጨሰበት ሁሉ እየገባ የሚያማ ወሬኛ። አሁንማ ደግሞ በየመንገዱ በዝቷል፣ ለሐሜት ተመችቷል። እንዲህ አይነት ጥበብ የዓለም ነው። እንዲህ አይነት ጥበብ ጠፊ ነው። እንዲህ አይነት ጥበብ ከንቱነት ነው። መገናኘታችን ለፍቅር፣ አሜን አሜን። ሻይ መጠጣታችን፣ መተቃቀፋችን፣ ፔፕሲ ኮካ መገባበዛችን ለፍቅር ለህብረት። እስኪ አሜን በሉ። ዘንድሮ የማያንጸው ሰው ጋር እንዳትገናኝ እኔ አዝዣለሁ። አሜን በሉ። እኔ ወስኛለሁ። ከስልኬ ከህይወቴ delete ያደረኳቸው ሰዎች አሉ።
እነዚህ ሰዎች የዓለም ጥበብ የሞላባቸው ሰዎች ስለሆኑ ወደ ታች ስለሚጎትቱኝ አልፈልግም። እስቲ አሜን። እስቲ ጎን ያለው ሰው በህይወትህ በለው፣ ክፉ ሰዎች ካልሄዱ መልካም ሰዎች አይመጡምና አባራቸው በለው። ጮና አሜን በላ። Yes! ሃሌሉያ። አባር፣ ዝም ብሎ የሚጎትት ዝም ብሎ ወደዛ አባር፣ ንቀልና ሂድ። ወደ ላይ መሄድ ከፈለግ፣ ወደ ላይ ማደግ ከፈለግ፣ ወደ ላይኛው ጥበብ መሄድ ከፈለግ የሚጎትትን ጥበብ በሙሉ አስወግድ። አሜን በለኝ። ላይኛው ጥበብ ይልና እንደ ብልሃተኛ አናጺ የሚሰራ ነው። እንዴት የሚሰራ ነው? የእግዚአብሔር ነገር የሚሰራ ነው ላይኛው ጥበብ። አንተ ጠዋት ተነስቶ ሀሳቡ የእግዚአብሔር፣ ማታ የእግዚአብሔር፣ የእግዚአብሔር ቤት፣ የእግዚአብሔር ስራ፣ የእግዚአብሔር አገልግሎት፣ ጸሎት ከሆነ አንተ ጥበበኛ ነህ። ጮና አሜን በለኝ። ግማሽ ምድራዊ ግማሽ ምናምን የሚባል የለም። ውጣ። ስታይ ራሱ ማታ ስታይ፣ ቴሌቪዥን ስታይ፣ ስትቀመጥ፣ ለሊት ዩቲዩብ ስትከፍት የእግዚአብሔር ነገር ክፈት። ይሄኛው ጥበብ ይወርድብሃል፣ እንደ ዝናብ ይመጣብሃል፣ እየፈለገ ይመጣብሃል፣ ወደ ውስጥ ይገባብሃል። አቁም። ይሄ ፌስቡክ ወሬ አውጣ እሱን ከልብህ። አሚን በለኛ። የላይኛው ጥበብ ይግባብህ። እሱ ሲገባ ሁሉ ይከፈታል። ችክ ምናምን ችክ ያለ ነገር እግዚአብሔር ቸክችኮ ከአንተ ህይወት አስወጣ። እስኪ ቴሌግራም የእግዚአብሔር ነገር፣ ዩቱብ የእግዚአብሔር ነገር፣ ቲክቶክ የእግዚአብሔር ነገር፣ ጩና አሜን በል። ዓለምን በላይኛው ደመና የምትገዛ ሰው የላይኛው ጥበብ እሱ እንዲወርድበት ትኩረት በሙሉ የላይኛው ጥበብ ነው። መልካም አናጺ። ሰባተኛና የመጨረሻ ከምልክትና ከጥበብ በላይ የሆነ ኢየሱስን ማወቅ ነው። 1:23፣ 24፣ 25 ያነብልናል። ከምልክትና ከጥበብ በላይ ነው። ከምልክትና ከጥበብ በላይ ነው። ያነብልናል እግዚአብሔር ሰው።
እኛ ግን የተሰቀለው እንሰብካለን።
እኛ ግን የተሰቀለው ክርስቶስን እንሰብካለን።
ይህም ለአይሁድ ማሰናከያ፣ ለአሕዛብም ሞኝነት፣ ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ከሰው ይልቅ የእግዚአብሔር ሞኝነት ይጠበባል።
ይህም ለአይሁድ ማሰናከያ፣ ለአሕዛብም ሞኝነት፣ ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባል።
የእግዚአብሔር ድካም ከሰው ይልቅ ይበረታል።
የእግዚአብሔር ድካም ከሰው ይልቅ ይበረታል። እስኪ ጩና አሜን በል። እግዚአብሔር ጋር የሆነ የደከምክ ከመሰለህ አንተ ትበረታለህ። እግዚአብሔር ጋር ሆነሽ የሌለሽ ከመሰለሽ አንቺ ባለጠጋ ነሽ። ምክንያቱም የእግዚአብሔር ጥበብ ይበልጣል። ይህም ጥበብ ኢየሱስ ነው። ሃሌሉያ፣ ሃሌሉያ። አይሁዶች ምን ይሻሉ? ምን ይሻሉ? ምልክትን። ግሪኮች ምን ይሻሉ? ጥበብን ይሻሉ። እኛ ግን የተሰቀለው ክርስቶስን እንሰብካለን። እሱ ከጥበብ በላይ ነው። እሱ ከምልክት በላይ ነው። እሱ ከእይታ በላይ ነው። እሱ ከእውቀት በላይ ነው። ሃሌሉያ! ኢየሱስ ጌታ ነው። ይሄ ጥበብ ሌላ ጥበብ የለም። ሌላ ጥበብ የለም። ከምልክት ይበልጣል። ከ sign ይበልጣል። ከ symptom ይበልጣል። ይሄ ምልክት ይብዛል። ክብር ለኢየሱስ ይሁን። ጥበብን እንድናገኝ ምን እናድርግ? ጥበብን እንድናገኝ ምን እናድርግ? አንደኛ እንፈልጋት። እስኪ እንፈልጋት በሉ። እስኪ እፈልጋለሁ በሉ። ከዚህ ቀን ጀምሮ ጥበብን የማይፈልግ ሰው እዚህ ጉባኤ እንዳይኖር እኔ በኢየሱስ ስም ጸለይኩ። እኔ በኢየሱስ ስም ጸለይኩ። ጥበብ የማይናፍቀው ሰው እንዳይኖር ጸለይኩ። እንዴት ነው የምንፈልገው? ያዕቆብ 1:5 አንብብልን።
ከእናንተ መካከል ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጥ እግዚአብሔርን
ከእናንተ መካከል ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠው እግዚአብሔርን ይለምን፣ ለእርሱም ይሰጠዋል።
ለእርሱም ይሰጠዋል።
እስኪ ጩና አሜን በል። ጥበብ ጎሎኛል የሚል ሰው ካለ አንድ ነው መፍትሄው፣ መለመን፣ መጠየቅ፣ መፈለግ። የዛን ጊዜ በልግስና የሚሰጠው እግዚአብሔር በልግስና ይሰጥሃል። እስቲ አሜን። ከዚህ ቀን ጀምሮ ጥበብ እንፈልጓት። ምሳሌ 2 ከ4 እስከ 6። ምሳሌ 2 ከ4 እስከ 6። እፈልጋለሁ የሚል ሰው ዛሬ ይሁንልህ።
እርሷንም እንደ ብር ብትፈልጋት እርሷንም እንደ ተቀበረ ገንዘብ ብትሻት የዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣
እርሷንም እንደ ብር ብትፈልጋት ጥበብ ነው። እርሷንም እንደ ተቀበረ ገንዘብ ብትሻት የዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ በአምላክህንም
እውቀት ታገኛለህ።
ታገኛለህ።
እግዚአብሔር ጥበብን ይሰጥሃል፣ ከአፍህም እውቀትን ማስተዋል ይወጣል።
እግዚአብሔር ጥበብን ይሰጥሃልና ከአፍህም እውቀትንና ማስተዋልን ይወጣልና። አንድ ሰው ጮኸ አሜን ቢል ምን አለበት? ጉባኤ ውስጥ ሰው የለም እንዴ ዛሬ? ይሄ ጥበብ ይገለጥልን። እንደ ብር፣ እንደተቀበረ ብር ጥበብን ብትፈልጋት፣ እንደ ተሸሸገ treasure፣ እንደ ወርቅ ብትፈልጋት፣ እንደ diamond ብትፈልጋት፣ የዚያን ጊዜ እግዚአብሔር መፍራት ታውቃለህ። ሁለተኛ መፈለግ ነው አንደኛ። ሁለተኛ የእግዚአብሔርን ቃል ማሰላሰል። የእግዚአብሔርን ቃል፣ እስቲ የእግዚአብሔር ቃል በሉ አንድ ጊዜ። የእግዚአብሔር መንገድ ነው። የእግዚአብሔር ቃል በሉ እስቲ። የእግዚአብሔር ሐሳብ ነው። የእግዚአብሔር ቃል በሉ እስኪ። የእግዚአብሔር ልብ ነው። እሱ በሉ በወረቀት ተጽፎ ተሰጥቶኛል፣ በሱም እመራለሁ በሉ እስኪ። የገባው አሜን ይላል። እንደ እግዚአብሔር መኖር ይሆንልህ፣ እንደ እግዚአብሔር ማሰብ ይሆንልህ፣ እንደ እግዚአብሔር መኖር ይሆንልህ። እሱ ደግሞ በቃል ውስጥ አለልህ። ዛሬ ሰው የለም እዚህ ቤት። ምሳሌ 2:1 ያነብልናል። የእግዚአብሔርን ቃል ውደድ።
ልጄ ሆይ፣ ቃሌን ብትቀበል፣ ትእዛዜንም በአንተ ዘንድ ሸሽገህ ብትይዛት፣ ጆሮ ጥበብን ጥበብን እንዲያደምጥ ታደርጋለህ።
ልጄ ሆይ፣ ቃሌን ብትቀበል፣ ትእዛዜንም በአንተ ዘንድ ሸሽገህ ብትይዛት፣ ጆሮ ጥበብንና ጥበብን እንዲያደምጥ ታደርጋለህ።
ልብህም ወደ ማስተዋል ታዘነብላለህ።
ልብህም ወደ ማስተዋል ታዘነብላለህ። ኧረ ጩኸ አሜን በል። ቃል ስትሰማ ልብህ ማስተዋል ሁሉ በእግዚአብሔር ቃል ሲሆን ያኔ ጥበብ ወደ አንተ ትመጣለች። መጀመሪያ ትፈልጋታለህ። መፈለግ መጸለይ ማለት ነው። ሁለተኛ በእግዚአብሔር ቃል ውስጥ ስትኖር፣ እስኪ ማደሪያ ሙያህም የእግዚአብሔር ቃል ይሁን በልልኝ ጎን ያለው ሰው ስሙ። አሁን እዚህ ቤት እሳት መጥቷል። ይሄ እሳት እንዲቀጥል የምትፈልጉ ሰዎች ካላችሁ፣ አብራችሁ መንደድ የምትፈልጉ ሰዎች ካላችሁ በቃል ውስጥ ተደበቁ። ምሽጋችሁ ቃሉ ይሁን፣ ማደሪያችሁና ሙያችሁ ቃሉ ይሁን። የመጨረሻ ከዛ መገዛት፣ ለሰማነው ቃል መገዛት። ምሳሌ 8 ከ33 እስከ 36 ያለው ቃሉን ከማሰላሰል ቀጥሎ ማድረግ፣ ራስን መገምገም ያስፈልጋል።
ትምህርቴንም ስሙ፣ ጠቢባንም ሁኑ፣ ቸል አትበሉ።
ትምህርቴንም ስሙ፣ ጠቢባንም ሁኑ፣ ቸል አትበሉ።
የሚሰማኝ ሰው ምስጉን ነው።
የሚሰማኝ ሰው ምስጉን ነው።
ዕለት ዕለት በቤቴ መግቢያ የሚተጋ የደጄንም መድረክ የሚጠብቅ እኔን ያገኘ ሕይወትን ያገኛል፣ ከእግዚአብሔርም ሞገስን ያገኛል።
ዕለት ዕለት በቤቴ መግቢያ የሚተጋ የደጅን መድረክ የሚጠብቅ እኔን ያገኘ ሕይወትን ያገኛል፣ ከእግዚአብሔርም ሞገስን ያገኛል። ሃሌሉያ! አንድ ሰው ገብቶታል፣ አሜን ይበል። ጥበብን ስታገኝ ሞገስ አግኝታል። አቤት ዛሬ ሳምንት ቀጥሏል። እዚህ ጋር ላቁምና እንጸልይ። እናንተ ራሳችሁ እንደኔ እየሰማችሁ ስላላደለም የነቃ መንፈስ ይስጠን እግዚአብሔር። በማሰላሰል፣ ቃሉን በማሰላሰል፣ በመፈለግ፣ በመጸለይ እንዲሁም ደግሞ በማድረግ ጥበብ ትገኛለች። ሌሎቹም ነገ ሳምንት እንነጋገራለን። ዛሬ በጣም ድንቅ ቀን ነው አይደል? ደስ ብሏችኋል? እስኪ እጃችሁን እግዚአብሔር ይባርክ ይበሉት። ቆመን እንጸልያለን። መልእክቶቻችሁን ተቀበሉ፣ በመንፈስ ሁኑ። ዲካንዳሳሼኔ ፕራዲያስ